የመጀመሪያ ዓመት የዩኒቨርሲቲ ቆይታዬ like እንደ fresh በጣም ብዙ ስህተቶች የሰራሁበት ነው። Normally እኔ ብቻ አይደለሁም። ማንኛውም ተማሪ ዩኒቨርሲቲ ላይ ሲገባ የመጀመሪያ ዓመት ላይ ብዙ የሚያጠፋቸው ነገሮች ይኖራሉ። የሚያሳየን፣ ፊት ለፊት የሚነግረን ሰው ስለሌለ ማለት ነው። So በዚህ ቪዲዮ እሱ ነው የምናደርገው። የሰራኋቸውን ነገሮች እነግራችኋለሁ። At least እናንተ አትደግሟቸውም በሚል። ለማታውቁ ሰዎች ዮናስ ሞ እባላለሁ። በዚህ የ YouTube channel ስለ ዩኒቨርሲቲ ቆይታ፣ ስለ ትምህርት እንዲሁም ስለ ስራ እነጋገራለን። Subscribe ካላደረጋችሁኝ subscribe አድርጉኝ፣ ቤተሰብ እንሁን። ምንድነው የማደርገው? ኢንስታግራም ላይ ጥያቄዎች ትልኩልኛላችሁ። እነሱን ጥያቄዎች እዚህ በቪዲዮ መልክ እመልስላችኋለሁ። ኢንስታግራሜ እዚህ ጋር ነው ያለው። ገብታችሁ የምትፈልጉትን ነገር ጠይቁኝ፣ እመልስላችኋለሁ። ጓደኛ መሆን እንችላለን። እዛም ላይ support እንደምታደርጉኝ፣ ቪዲዮ እንደተመቻችሁ የማውቀው የ like button ኑን smash ስታደርጉት ነው። እዚህ ጋር ያለችው like button ኗን እሷን click አድርጉልኝ፣ ሌሎች ተማሪዎች ጋር እንዲደርስ ያደርገዋል። እኔን በዛ ነው በጣም support ልታደርጉኝ የምትችሉት። Please ይህን ቪዲዮ like አድርጉት። ይህንኛው ጥያቄ ምንድነው? ዩኒቨርሲቲ ላይ ወይም freshman ላይ የሰራሃቸው ስህተቶች ምንድን ናቸው ነበረ። በጣም ብዙ ነው። በዚህ ቪዲዮ አምስት ወይ ስድስት የሚሆኑትን ልንገራችሁ። የመጀመሪያው ነገር class አልገባም ነበረ። Still አሁን ድረስ የምቸገርበት ነገር ነው class አለመግባት ማለት ነው። ችግሩ መሰላችሁ class ያለመግባት አብዛኛው information የሚሰጠው እዛ ውስጥ ነው። የፈተና ዝግጅት የሚያልቀው class ውስጥ ነው። Literally mid ላይ ይሄ ጥያቄ ይመጣል ብሎ መምህሩ ሊናገር ይችላል። Class ውስጥ sudden የሆነ quiz ይኖራል። ድንገት ሊፈትን ይችላል መምህሩ፣ ወይም የሆነ ነገር ያስተምርና ጥያቄ አውጥቶ ይህን ስሩ ሊል ይችላል። በጣም ብዙ miss የሚደረጉ ነገሮች አሉ class ከመቅረት ማለት ነው። በዛ ላይ ደግሞ አሁን ላይ ሲገባኝ ዩኒቨርሲቲ የመጣንበት ትልቁ ዓላማ መማር ነው። ተምሬ ዘግጬ አንብቤ ውጤት ባይኖርስ፣ I mean ስራ ባይኖርስ ምናምን እሱ ሌላ ጥያቄ ነው። Which is ብዙ ጊዜ የምናወራበት ነገር ከኔ ጋር በሌላ ቪዲዮ ማውራት እንችላለን። ለአሁን ግን ዩኒቨርሲቲ ላይ የመጣንበት ትልቁ ዓላማችን ትምህርት እስከሆነ ድረስ ሰግጦ መማር ግዴታ ነው። ሰግጣችሁ class ኣችሁ ግቡ። የመጀመሪያ ዓመት የዩኒቨርሲቲ ውጤት በሌላ ቪዲዮ ተናግሬያለሁ። እዚህ ጋር ቪዲዮን check ማድረግ ትችላላችሁ። ብዙ ለውጥ የሚመጣበት ነው። At the end of the day like concrete የሆነ ውጤት build የሚደረግበት ጊዜ ስለሆነ ማለት ነው። እሱን ሰግጦ ማንበብ ያስፈልጋል። By the way መሀል አምፊ ላይ ቁጭ ብዬ ነው ቪዲዮ record እያደረኩላችሁ ያለው። ሁለተኛው freshman ላይ የሚሰራው ስህተት ምንድነው? በየቀኑ አለማንበብ። እኔ በተፈጥሮ አይደለም ነገሩ፣ እስከ ዩኒቨርሲቲ ስገባ ድረስ የነበረ ባህሪ ምንድነው? ፈተና አንድ ሳምንት ሲቀረው ነበር የማነበው። Even ማትሪክ ራሱ ትዝ ይለኛል የመጨረሻዎቹን 3 ሳምንታት ነው አንብቤ የተፈተንኩት። ጥሩ ነበረ ውጤት። ዩኒቨርሲቲም ላይ እኮ ሰርቶልኛል። Mid ና final ን የመጨረሻዎቹን ሳምንታት እያነበብኩ ነው ጥሩ ውጤት ሰራለሁ፣ አለቃቀሳለሁ እንጂ እኮ የ freshman ውጤት three ቤት ነበረ first semester ማለት ነው። ግን assessment በጣም እበላ ነበረ። ለምሮ assessment የሚበላው class ድንገት እንኳን ከገባሁ ምን እየተወራ እንደሆነ አላውቅም። ሰውየው ትናንት ያስተማረው ምንድን ነው፣ ስለ ምንድን ነው ዛሬ የሚያወራው፣ ምንም clue የለኝም፣ ስለማላነበው ስለማላውቀው ማለት ነው። እና ድንገት ፈተና ስሩ ይላል። የዛን ጊዜ ወደ ጎን ወደ ጎን ቢታይ መልስ ላይመጣ ይችላል። እና assessment 50 50 ከሆነ ለምሳሌ 50ውን ከፈተና እኔ 48 49 ላመጣ እችላለሁኝ። Assessment ኤ ግን የሾቀ ነው የሚሆነው። ውጤቴ ላይ በጣም ትልቅ ተጽዕኖ ነበረው። ስለዚህ በቀን 2 ሰዓት ለጥናት ብትሰጡ አስቡት። ዩኒቨርሲቲ ላይ በተደጋጋሚ ነግሬያችኋለሁኝ፣ በጣም ነፍ ሰዓት ነው ያለው። ብትገፉት የማያልቅ፣ ቀኑ አይገፋም አንዳንዴ class ካልገባችሁላ ማለት ነው። ስለዚህ በቀን 2 ሰዓት ለጥናት ብትሰጡ፣ ለጥናት ብቻ አይደለም፣ ብዙ ጊዜ እንደማወራው እኔ የሆነ skill develop ለማድረግ በቀን 2 ሰዓት devote ብታደርጉ በወር ውስጥ የሚገርም step ነው የምታዩት፣ የሚገርም ለውጥ ነው የምታዩት። እና በእናታችሁ በቀን 2 ሰዓት ለማንበብ ማታ ላይ ሊሆን ይችላል፣ ቀን ላይ ሊሆን ይችላል። ቀን ላይ 1 ሰዓት፣ ማታ ላይ 1 ሰዓት ሊሆን ይችላል። በቀን 2 ሰዓት ማንበብ ግን skip እንዳታደርጉ። ሶስተኛው ስህተት ከሰዎች ጋር አልተዋወቅም ነበረ። አሁን ላይ ካሉኝ best friend ኦቼ መካከል አንደኛው ጓደኛዬ fresh ላይ አንድ class ነበረን ጓደኛ እንዲህ ከመቀራረባችን በፊት ማለት ነውና አሁን ከተቀራረብን በኋላ ሲነግረኝ በጣም እጠላህ ነበር አለኝ። ማለት ልጣላህ ሁላ እፈልግ ነበረ። ሰው በስርዓት ሰላም አትልም፣ አታወራም፣ class ውስጥ የሆነ እንዴት ነው ዝግ የሆነ ሰው ነበር አለኝና literally እንደዛ አይነት ሰው ነበርኩኝ። ወይ ሰዎችን በስርዓት ሰላም የማይል፣ እንዴት ነው የሆነ የሚያገናኘን የሚያስወራን ነገር ከሌለ hi ብዬ ስቄ ሰው ሰላም ማለት ምናምን የማልችልበት ነገር ነበርና በጣም ተጎድቻለሁኝ። አሁን ከረፈደ ነው በቃ ሰዎች ጋር መተዋወቅ አለብኝ የሚል ባህሪ ያመጣሁት ማለት ነው። ዩኒቨርሲቲ ላይ ትልቁ resource ኣችሁ ሰው ነው። ሰው ያለው ሰው connection አለው። Connection ካላችሁ information አላችሁ። Information ካላችሁ ደግሞ survive ማድረግ ትችላላችሁ። ከ dorm ኣችሁ ልጆች ጋር፣ ከ class ኣችሁ ልጆች ጋር በጣም በተቻለ መጠን friendly ለመሆን ሞክሩ። የሚያጋጫችሁን ነገር ለማራቅ ሞክሩ። ከሰው ጋር የማያስማማ የሆነ ባህሪ ካላችሁ፣ በ speaker ከፍታችሁ ሙዚቃ የምታዳምጡ ከሆነ በቃ speaker ኣችሁን አጥፉ፣ ወይ earphone ግዙና በ earphone አዳምጡ። Class ውስጥ ከሰዎች ጋር የሚያጋጭ ባህሪ ካላችሁ፣ አስገቡ ስትባሉ የማታስገቡ ከሆነ እሱን ባህሪያችሁን ቅረፉና በጣም friendly ለመሆን ሞክሩ። Please ከሰዎች ጋር፣ ከምታገኙ ሰው ጋር ጓደኛ ለመሆን ሞክሩ። ከምታገኙ በተለይ ደግሞ senior ኦች ጋር። ከ senior ኦች ጋር ጓደኛ ሆናችሁ ማለት ትክክለኛውን መንገድ ይነዷችኋል። በዚህ ነው ይሄ በዚህ ነው እያሉ ማለት ነው። ስለዚህ friendly ለመሆን ሞክሩ። I know fresh ላይ ያስቸግራል። ሰው መቅረብ የሚባለው ነገር ይከብዳል። በተለይ ደግሞ ከሆነ አይነት group ጋር ከሆነ ከምትመጡበት ቦታ የመጣችሁት በቃ ከእነሱ ውጭ ሌላ ሰው መተዋወቅ ምናምን ልትፈሩ ትችላላችሁ። ግን እመኑኝ አብረዋችሁ የመጡት ልጆች አያዛልቋችሁም ማለት አልፈልግም። ጥሩ ጓደኛ ሊኖራችሁ ይችላል፣ ግን ብዙ ነገር ከነሱ አታገኙም። ከአዲስ ሰው ነው ልታገኙ የምትችሉት። ስለዚህ በጣም friendly ሁኑ። ሌላው ደግሞ መጠንቀቅ ያለባችሁ ነገር ዩኒቨርሲቲ ላይ በየጊዜው ፈተና ተሰርቋል የሚባል ዜና ይወጣል። Mid ላይ፣ final ላይ፣ ሁሌም ቢሆን ወይም ትላልቅ ፈተናዎች ላይ ፈተና ተሰርቋል ይባላል፣ ተሰርቋል ይባላል። መልስ ጽፈህ ግባ ትባላለህ። አታነበውም ጥያቄውን ላይ ያን መልስ ግልብጥ አድርገህ ኮፒ አድርገህ ትመጣለህ። ትዝ ይለኛል እኛ fresh ላይ በቴሌግራም ነበረ። እኔ በቴሌግራም አልሰራም ነበር እና በቃ የሆኑ ልጆች ይኖራሉ። ሁሌ የቴሌግራም group create ያደርጋሉ። ከዛ መልስ በዛ ይሰራል ምናምን። ሁሌ ከፈተና ሲወጡ እየሳቁ ነበር የሚወጡት። አረ በቴሌግራም ፎ አድርጌ ነው የሰራሁት፣ በቴሌግራም ፎ አድርጌ ነው የሰራሁት፣ መልስ ተልኮልኝ ነው የሰራሁት ምናምን። እና በጣም የሚያስቀው ነገር ውጤት ሲመጣ እነዛ ልጆች ከግማሽ በላይ እንኳን አያመጡም። የተንኮታኮተ ውጤት የሚመጣው ማለት ነው። ስለዚህ አንድ በጣም እርግጠኛ ሆኜ የምነግራችሁ ነገር በቴሌግራም የሚመጣ መልስ ወይንም በተሰረቀ የሚባል መልስ ሙሉ ለሙሉ ውሸት ነው። ገደል ነው ይዟችሁ የሚገባው። አራተኛው የዩኒቨርሲቲ ተማሪ እኔን ጨምሮ የሚሰራው ስህተት ብቻን መሆን አለመፈለግ። በጣም ነው የሚያስቀው። ብቻዬን ማንበብ አልፈልግም ነበር። ብቻዬን መብላት አልፈልግም። ብቻዬን ማጥናት አልፈልግም። ብቻዬን dorm ውስጥ መቀመጥ አልፈልግም። የትም ቦታ ብቻዬን መሄድ አልፈልግም ነበር እና Jesus በጣም ነበር የሚያስጠላው። ለምን መሰላችሁ? ዩኒቨርሲቲ በጣም ራሳችን ላይ develop የምናደርግበት ጊዜ ነው። ራሳችን ላይ በጣም የምንሰራበት ጊዜ፣ because 18 19 ዓመት ሆነን ገብተን ስንወጣ 23 24 ሆነን ነው የምንወጣው። ብዙ transformation ይኖራል። ራሳችንን ፈልገን የምናገኝበት ነው። እኔ ይሄን realize ለማድረግ 3 ዓመት ግቢ ውስጥ መቀመጥ ነበረብኝ። ግን ብቻችሁን የምታሳልፉት ጊዜ ያስፈልጋል። ብቻችሁን ሄዳችሁ ምግብ አዛችሁ በላችሁ ማለት፣ ካፌ ሄዳችሁ በራሳችሁ ሳህን አንስታችሁ በራሳችሁ ቁጭ ብላችሁ በላችሁ ማለት የሚገርም confidence ላይ ናችሁ ማለት ነው። ራሳችሁ ላይ በደንብ እየሰራችሁ ነው ማለት ነው። እና ሁሉም ቦታ ላይ ጓደኛ አያስፈልግም። ጥናት ላይ ጓደኛ አያስፈልግም። ይሄን ስላችሁ በጣም አዝናለሁ። ለምን? የጓደኛ group እየበዛ በሄደ ቁጥር፣ እየጨመረ በሄደ ቁጥር logical ከመሆን ይልቅ emotional ነው የሚሆነው። እንዲህ እናርግ፣ እንዲህ እናርግ፣ እንዲህ እናርግ። ውሳኔዎች made የሚደረጉት as a group ነው እንጂ እንደ individual made አይደረጉም። ያ ማለት ደግሞ ማንም logical አይሆንም። በቃ በስሜት ነው። አንዱ እንዲህ እናርግ ይባላል፣ ተነስታችሁ ግር ብላችሁ ትሄዳላችሁ። በመሀል እያነበባችሁ ከነበረ ደግሞ distraction ሁሌ ይኖራል። ስድስቱ ናችሁ የምታነቡ ከሆነ አንዱ ስልክ ይደውልለታል፣ አንዱ የሆነ ነገር ይሆናል፣ አንዱ በዛ ይሆናል። ስትጠባበቁ ሰዓታችሁን ትጨርሳላችሁ እንጂ productive አትሆኑም በ group አንብባችሁ። ስለዚህ ለሁሉም ነገር ጓደኛ አያስፈልግም። ጓደኛ የሚያስፈልግበት ጊዜ አለ፣ ብቻችሁ መስራት ያለባችሁ ጊዜ አለ። ማጥናትም ቢሆን በተቻለ መጠን ብቻችሁን አንብባችሁ ከዛ ጓደኛ ጋር ሂዳችሁ ደግሞ መከለስ or revise ማድረግ ነው እንጂ ሙሉ ለሙሉ ጓደኛ ላይ ጥገኛ አትሁኑ፣ ትበላላችሁ። በጣም የምሬ ነው። አንድ ደግሞ በጣም የሚያስጠላው ነገር ደግሞ አንድ የጥገኛ መሆን ከጀመራችሁ በኋላ ብቻችሁን ስትሆኑ confidence ታጣላችሁ፣ ራሳችሁን ትጠላላችሁ፣ በጣም social anxiety ያለበት ሰው ትሆናላችሁ። ያ ደግሞ ጭራሽ ሰው እንዳይቀርቧችሁ ያደርጋችኋል። See፣ አሁን ብቻን ለመሆን ቆራጥ ስትሆኑ ነው የዛኔ ሰዎች ሊቀርቧችሁ የሚፈልጉት እንጂ ሰው የማልቀርብ ሰው ነኝ እያላችሁ ለራሳችሁ የምትነግሩት፣ ብቻዬን ምንም ነገር ማድረግ አልችልም እያላችሁ ለራሳችሁ የምትነግሩት ከሆነ ሰዎችም አይቀርቧችሁም። ያ ደግሞ ሌላ social anxiety ውስጥ ያስገባችኋል። ስለዚህ ነገሮችን በራሳችሁ ማድረግን በደንብ በደንብ ተለማመዱት። በተለይ መመገብና ማጥናትን ማለት ነው። ሰዓት save ማድረግ የምትፈልጉ ከሆነ በራሳችሁ ነገሮችን አድርጉ። ስድስተኛው ያ አመጋገብ ነበረ። Fresh first semester ላይ ካፌ ነበርኩኝ፣ which is nice by the way። እናንተም እንድትሆኑ በጣም የምመክረው ነገር ነው። የካፌ ምግብ ይበላል። Honestly እኛ መጀመሪያ እንደውም ስገባ ምስር ነበር የመጀመሪያ ቀን የበላሁት እና በደንብ ነበር የበላሁት። እንደውም challenge ሁላ ነበረን ከጓደኞቼ ጋር የቀረበልንን ምግብ የመጨረስ ማለት ነው። አንድ እንጀራ ነው፣ ያችን አንድ እንጀራ ምሳ ላይ እንበላለን የሚል challenge ሁላ ነበረን። ግን በኋላ ላይ ያው የጓደኛ group ኣችን እየሰፋ ሲመጣ ለምን ውጭ አንበላም የሚል ነገር አመጣን። እየዞርን ስንበላ ምግብ ቤት፣ ምሳን ስንዘል፣ እራትን የማይሆን ሰዓት ላይ መብላት ስንጀምር ምናምን በሽተኛ ሆንኩኝ። የጨጓራ በሽታን የሚያመጣው አንድ ምግብ በተደጋጋሚ መብላት አይደለም። የካፌ ምግብ በተደጋጋሚ መብላት ሳይሆን ልትበሉበት የሚገባውን ሰዓት skip ማድረግ ነው። ዩኒቨርሲቲ ላይ የምግብ ሰዓት ይምታታል፣ ምንም ጥያቄ የለውም። ግን በተቻለ መጠን በቀን ሶስት ጊዜ በልታችሁ እደሩ። የምሬን ነው፣ ጨጓራችሁ መጠበቅ የምትፈልጉ ከሆነ ማለት ነው። ካፌ መሆን በጣም ሀሪፉ ነገር ይሄ ነው። ጠዋት በጠዋት ቁርሳችሁን ትበላላችሁ። ምሳ ሰዓት በሚገባው ሰዓት ምሳችሁን ትበላላችሁ። እራት ደግሞ ከሚገባው ሰዓት ቀደም ብሎ፣ ምክንያቱም 11 ሰዓት ነው ካፌ የሚከፈተው like average ኡ ሰዓት፣ which is weird ነው ለመጀመሪያ ጊዜ፣ ግን still ጥሩ ሰዓት ነው። 5 ሰዓት ምናምን ላይ የምትፈልጉትን ነገር ሌላ ከሱቅ ገዝታችሁ መብላት ትችላላችሁ። ስለዚህ አመጋገባችሁ ላይ በጣም take care አድርጉ። ካፌ ብትሆኑ በጣም ደስ ይለኛል። Non ካፌም ከሆናችሁ ግን የሆነ ቦታ ምረጡና እዛ ቦታ በሚገባው ሰዓት ምግብ ሳትዘሉ ለመመገብ ሞክሩ። ሰባተኛውና የመጨረሻው የሚሆነው point ኤ በጣም እንድትሰሙኝ የምፈልገው፣ ብዙ ጊዜ ተናግሬዋለሁ። ዩኒቨርሲቲ ላይ በጣም ብዙ ትርፍ ሰዓት አለ። ቀኑ ላይገፋላችሁ ይችላል። Class ከሌለ ፊልም ብታዩ ብታነቡበት ላያልቅ ይችላል ቀኑና ይሄ ነገር ተማሪዎችን ወደ ሱስ ያስገባል። እስከ 12ኛ ክፍል ድረስ ቤተሰብ የሚባል ነገር አለ። ማታ አምሽታችሁ መግባት አትችሉም። ቀን ላይ አጭሳችሁ መግባት አትችሉም። ለምን? ቤተሰብ ስለሚቆጣጠራችሁ ማለት ነው።
ዩኒቨርሲቲ ላይ ግን ስትመጡ ማንም የሚያያችሁ ሰው የለም። ጓደኞቻችሁ ሱሰኞች እንድትሆኑ ነው የሚያበረታቷችሁ እንጂ ከሱስ እንድትወጡ የሚያበረታታችሁ ሰው የለም። ስለዚህ በእናታችሁ ምንም ትርፍ ሰዓት ቢኖራችሁ፣ ምንም ቀኑ አልገፋላችሁ ቢል፣ ምንም ጓደኞቻችሁ ቢገፏችሁ እንኳን ራሳችሁን ጠንቅቃችሁ እወቁና ሱሰኞች አትሁኑ። ሰዓቱን በምን ልግፋው ካላችሁኝ እኔ በዚህ ዙሪያ ሌላ ሙሉ ቪዲዮ ሰራለሁኝ። ለአሁን ግን ዩኒቨርሲቲ ላይ ክበቦች አሉ፣ መጽሐፍት ያለባቸው፣ ሙዚቃ ያለባቸው፣ ቲያትር ያለባቸው በጣም ብዙ ክበባት አሉ። የተማሪ ህብረት አለ። ከፈለጋችሁ ኮምፒውተር የምትወዱ ደግሞ ከሆነ lab ኦች አሉ። የተለያዩ የተማሪዎች gather up ነው የሚፈጥሯቸው ነገሮች ይኖራሉ። እነዛ ነገሮች ላይ participate አድርጋችሁ ቀናችሁን አሳልፉት እንጂ በእናታችሁ ሱስ ውስጥ እንዳትገቡ። ቢቻል ደግሞ እዚህ ነገር ላይ፣ እስካሁን የነገርኳችሁ ነገር ላይ እኔ ያልሰራሁትን ወይም ደግሞ አብዛኛው ተማሪ ያላደረገውን ነገር ማድረግ ከፈለጋችሁ ደግሞ fresh ላይ ሆናችሁ ስራ ጀምሩ። Side hustle ጀምሩ። ምን ልስራ የሚለውን እዚህ ላይ link ኡን አስቀምጥላችኋለሁ። የቪዲዮን ገብታችሁ check አድርጉ። ስራዎችን አውርቻለሁኝ። አሁንም በደንብ አወራለሁ። ወደፊት ብዙ የምነግራችሁ ነገር ይኖረኛል። ስለዚህ please ዩኒቨርሲቲ በጣም ብዙ freedom እና ብዙ ሰዓት ያለበት ቦታ ነው። በዚህ መሀል ራሳችሁ ላይ የምትሰሩበት፣ ራሳችሁን develop የምታደርጉበት እንጂ የምትጠፉበት ጊዜ እንዳይሆን በጣም ላስጠነቅቃችሁ እፈልጋለሁኝ። ከሞላ ጎደል በጣም በትንሹ እኔ fresh ላይ የሰራኋቸው ስህተቶች እነዚህ ነበሩ። በጊዜው ትክክል መስለውኝ ያደረኳቸው፣ አሁን ላይ ሳስበው ነው ስህተት እንደሆኑ የገባኝ። ተምሬባቸዋለሁ። Of course አሁን ላይ ላለኝ personality ያደረሱኝ እነዛን ስህተቶች መስራቴ ነው። ግን ደግሞ ባላረጋቸው ኑሮ ከዚህ የተሻለ መሆን እችል ነበር ብዬ አስባለሁኝ። So በተቻለ መጠን እነዚህ ነገሮች ላለመድገም ሞክሩ። የነገርኳችሁን ነገር note down አድርጓቸው። ጥያቄዎች ካሏችሁ comment ላይ አስቀምጡልኝ። ኢንስታግራምም ይሄው እዚህ ጋር በድጋሚ ያሳያችኋለሁ። እዛ ላይ ገብታችሁ የምትፈልጉት ነገር ጠይቁኝ። ማንኛውም አይነት ጥያቄያችሁን ሰብሰብ ሰብሰብ እያረኩ እንደዚህ በቪዲዮ መልክ መልስላችኋለሁኝ። I hope ከዚህ ቪዲዮ ጥሩ ነገር እንዳገኛችሁበት፣ support እንደምታደርጉኝ፣ እንደምትተባበሩኝ የማውቀው የ like button ኑ smash ስታደርጉት ነው። So ቪዲዮ like አድርጉልኝ። የነገርኳችሁን ስህተቶች እንደማትደግሟቸው ተስፋ አደርጋለሁኝ። ከተናገርኩት ነገር በጣም የተመቻችሁ ካለ ከስር comment ላይ drop አድርጉት፣ ሌሎች ሲያዩት እንዳያልፉት ማለት ነው። So ቪዲዮ ከተመቻችሁ like አድርጉት። የተሰማችሁ ነገር comment ላይ drop አድርጉልኝ። ኢንስታግራም ላይ ጥያቄዎቻችሁን ጻፉልኝ። እንዲህ በቪዲዮ መልክ መልስላችኋለሁኝ። በሌላ ቪዲዮ እስክንገናኝ ድረስ ቻው።